አሸባሪው የህወሓት ታጣቂ ቡድን በአፋር ክልል በተለያዩ አካባቢዎች በንጹሐን ዜጎች ላይ የሞትና የአካል ጉዳት በከፍተኛ ሁኔታ ማድረሱ ይታወቃል።
ከሞት የተረፉ ወገኖችም በዱብቲ አጠቃላይ ሆስፒታል የሕክምና እርዳታ እየተደረገላቸው ይገኛል። በፋንቲ ረሱ ዞን ጋሊ ኮማ ቀበሌ ጥቃት የደረሰባቸው ንጹሐን ዜጎች በዱብቲ አጠቃላይ ሆስፒታል ሕክምናቸውን ሲከታተሉም ፋና ቴሌቪዥን ታዝቧል።
እየተደረገ ያለውን የሕክምና እርዳታ ለመቃኘት በአፋር ክልል ዱብቲ አጠቃላይ ሆስፒታል ቅኝት ያደረገው ጥበበ ስላሴ ጀንበሩም ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል።
ጥበበ፣ እንደምን አምሽተሃል? በክልሉ የደረሰው የጉዳት መጠንና በሕክምና እየተረዱ ያሉት ዜጎች ወቅታዊ ሁኔታ ምን ይመስላል የሚለውን ካደረጋችሁት ቅኝት በመነሳት ጥቅል መረጃ ብታደርሰን።
አመሰግናለሁ አላዛርና ትዕግስት። እንግዲህ የሽብርተኛው የህወሓት ቡድን በአፋርና በአማራ ክልል የተለያዩ አካባቢዎች ላይ ጥቃት መፈጸሙን እናስታውሳለን። እነዚህ ጥቃት በከፈተባቸው አካባቢዎች ደግሞ በንብረት ላይ ካደረሰው ጉዳት በተጨማሪ የሰው ሕይወት ከመቅጠፍ ጋር በተያያዘም እንደዚሁ ከፍተኛ ጉዳት ማድረሱ ይታወቃል። በአፋር ዞንም እንግዲህ የተለያዩ አካባቢዎች ላይ፣ በአፋር ክልል የተለያዩ አካባቢዎች ላይ ጥቃት ከፍቶ ነበረ። ከነዚህ ጥቃት ከከፈተባቸው አካባቢዎች መካከል የፋንቲረሱ ዞን ይገኝበታል። ጋሊኮማ ቀበሌ ማለት ነው። እዚህ ጋሊኮማ ቀበሌ ላይ ጥቃት በከፈተበት ወቅት ላይ በርካታ ንጹሐን ዜጎች፣ ከጦርነቱ ጋር ምንም አይነት ቀጥተኛ ግንኙነት የሌላቸው ንጹሐን ዜጎች በህይወታቸውን አጥተዋል። ከዛ ባለፈም ከባድ ጉዳትን አስተናግደዋል። እንግዲህ ከነዚህ ከጋሊኮማ ቀበሌ ላይ ጥቃት ከደረሰባቸው ንጹሐን ዜጎች መካከል የተወሰኑት ማለት ነው በዚህ በዱብቲ አጠቃላይ ሆስፒታል ሕክምናቸውን እየተከታተሉ ነው የሚገኙት። በቅርቡ እንግዲህ ሰሞኑን ነው እንግዲህ እነዚህ ንጹሐን ዜጎች፣ ወደ 48 የሚጠጉ ንጹሐን ዜጎች ከቀላል እስከ ከባድ ከፍተኛ ጉዳት አስተናግደው በሽብርተኛ ህወሓት ቡድን ማለት ነው የመሳሪያ ጥቃቶችን አስተናግደው በሆስፒታሉ ሕክምናቸውን እያደረጉ እንደነበረ ነው እንግዲህ የሆስፒታሉ የድንገተኛ ቀዶ ጥገና ስፔሻሊስት ዶክተር ኑር ሁሴን የነገሩን። እንግዲህ ወደ ሆስፒታሉ 48 ሰዎች ይምጡ እንጂ ከመጡት ውስጥ 20 የሚሆኑት ቀላል ጉዳት አስተናግደው ስለነበረ የመጀመሪያ ደረጃ ሕክምና ተሰጥቷቸው ተመልሰዋል። 28ቱ ግን ከፍተኛ ጉዳት በማስተናገዳቸው ተኝተው ሕክምናቸውን ተከታትለዋል። ከእነዚህ ውስጥ ደግሞ ከ28 ውስጥ መካከል ማለት ነው ሶስቱ የደረሰባቸው ጉዳት ከሆስፒታሉ አቅም በላይ በመሆኑ ለተጨማሪ ሕክምና ወደ አዲስ አበባ refer ተብለው እንደተላኩም እንደዚህ ሰምተናል ማለት ነው። እንግዲህ እነዚህ 48 ሰዎች ቀደም ሲል እንዳነሳሁት ምንም ነገር ከጦርነቱ ጋር ግንኙነት የሌላቸው ንጹሐን ዜጎች መሆናቸውን እንግዲህ ነግረውናል። እንግዲህ የሆስፒታሉ ድንገተኛ ቀዶ ጥገና ስፔሻሊስት ዶክተር ኑሩ ሰይድ እንደነገሩን የተጎጂዎቹ ላይ የደረሰው ጥቃት ሙሉ ለሙሉ በመሳሪያ ጥቃት እንደደረሰባቸው አንስተዋል። አንዳንዶቹ በከባድ መሳሪያ ፍንጣሪም ጥቃት አስተናግደው እንደመጡ ነግረውናል። ከዛ ባለፈ ደግሞ አንዳንዶቹ ቀጥታ በመሳሪያ ተመተው ወይም ተተኩሶባቸው ጉዳት አስተናግደው እንደመጡ ነው የነገሩት። እንግዲህ ዛሬ እኔ በዱብቲ አጠቃላይ ሆስፒታል ገብቼ ወይንም ጉዳት ደረሰባቸው የተባሉ ሰዎችን ተዘዋውሬ ተመልክቻለሁ። ለማናገርም ጥረት አድርጌያለሁ። የ48 ዓመቱ ሽማግሌ ወይም አዛውንት ሰውዬ የእሳቸው ታሪክ በጣም እጅግ የሚያሳዝን ሆኖ ነው እኔ ያገኘሁት። 10 ልጆች አሏቸው። ምንም በማያውቁት ሁኔታ ሽብርተኛው የህወሓት ቡድን ጥቃት ከከፈተባቸው በኋላ የቀኝ አይናቸውን አጥተዋል። የተለያዩ የሰውነት ክፍላቸው ላይ ጉዳት ደርሶባቸዋል። አሁን ላይ ልጆቻቸው በምን ሁኔታ ውስጥ እንደሚገኙ አያውቁም። ንብረታቸው፣ ሀብት ንብረታቸው ተዘርፏል፣ ወድሟል። እንደሳቸው ገለጻ ከሆነ ማለት ነው። ይሄ ብቻ አይደለም የሚያበቃው። በተለያዩ የመንግስት ተቋማት ላይ፣ ጤና ጣቢያ፣ ትምህርት ቤቶች ላይ ጥቃት እንደከፈተ እንዲሁ ሽማግሌው ነግረውኛል ማለት ነው። ከዛ ባለፈ ህጻናትን፣ የተለያዩ ሴቶች ላይም የአስገድዶ መድፈር ጥቃት እንደፈጸመባቸው ሀሰን መሐመድን ጨምሮ ማለት ነው የተለያዩ ጥቃት የደረሰባቸው ንጹሐን ዜጎች ነግረውኛል ማለት ነው። ከዛ ባለፈ እንደ ተጎጂዎቹ አገላለጽ ወይም ገለጻ አነጋገር ከሆነ ፍየሎቻቸውን፣ ግመሎቻቸውን ሁሉ ሳይቀር እየወሰዱባቸው እንደሆነ፣ አሁንም እዛ አካባቢ ላይ ያሉ የአፋር ተወላጆች ከፍተኛ ጥቃት እያደረሰባቸው እንደሆነ አንስተዋል ማለት ነው። ከዛ ባለፈ በዋናነት ለምንድን ነው የሽብርተኛ ህወሓት ቡድን እናንተን ትኩረት አድርጎ ጥቃት ሊከፍትባችሁ የቻለው የሚለውን ነገር እንደዚሁ አንስቼላቸው ነበረ። ዋና ምክንያት ብለው ያነሱት ነገር ምንድን ነው? ከዚህ ፊትም የአፋርን ህዝብን ሽብርተኛ የህወሓት ቡድን በስልጣን ላይ በነበረበት ሰዓት ይበድል ነበረ። አሁንም ይህንን ጭቆናውን ለመጫን በማሰብ ነው እኛ ይህንን ጥቃት የፈጸመብን ብለዋል። ከዛ ባለፈ የአፋር መስመርን ወደ አዲስ አበባ የሚወስደውን መንገድ ለመዝጋት በሚል እነሱን አግባብቶ ለማለፍ ሞክሮ ነበረ። እነዚህ ሰዎች ግን ምንድን ነው ያሉት? መሆን የለበትም፣ እንደዚህ አይነት ሀሳብ አናስተናግድም በሚል በተቻላቸው አቅም መከራከር ፈልገዋል። ይህም ሆነ ግን እንድናልፍ ማትፈቅዱልን ከሆነ ብለው ንጹሐን ዜጎች ላይ የጥይት ሩምታ እንደከፈተባቸው ነግረውኛል። እንግዲህ ከነሱ መረዳት እንደቻልኩት፣ እኔም መመልከት እንደቻልኩት ንጹሐን ዜጎች ላይ፣ ሴቶች ላይ፣ በይበልጥም ምንም በማያውቁ ዜጎች ላይ ማለት ነው፣ ከጦርነቱ ጋር ቀጥተኛ ግንኙነት በሌላቸው ዜጎች ላይ የሽብርተኛው ህወሓት ቡድን ጥቃት ከፍቶባቸዋል ነው ያሉት። እነሱ እኛን ተረማምዳችሁ ነው ወደ ሌላው የኢትዮጵያ ክልል መጓዝ የምትገቡት የሚል ሀሳብን በማንሳታቸው ነው ነፍጥ ባላነገቡ፣ መሳሪያ ባልታጠቁ ንጹሐን ዜጎች ላይ የተኩስ እርምታ ከፍቶ እንግዲህ የሽብርተኛው ህወሓት ቡድን ጥቃት የፈጸመባቸው ማለት ነው። እንግዲህ አሁን ላይ ሕክምናቸውን የተከታተሉ የሚገኙት ንጹሐን ዜጎች ከጥቃቱ ተርፈው ማለት ነው አብዛኞቹ ወደ ማገገም ደረጃ ላይ ደርሰዋል። አንዳንዶቹ ግን ያስተናገዱት ጉዳት ከፍተኛ በመሆኑ አሁንም ተኝተው ሕክምናቸውን እየተከታተሉ እንደሆነ ነው የሰማሁት። አራቱ ሰዎች ግን ያስተናገዱት ተኩስ ወይንም ጥቃት እጅግ ከፍተኛ በመሆኑ ለከፍተኛ ሕክምና ወደ አዲስ አበባ መላካቸውን የሆስፒታሉ ድንገተኛ ቀዶ ጥገና ስፔሻሊስት የሆኑት ዶክተር ኑሩ ሰይድ ነግሮኛል። እንግዲህ ዛሬ በዱብቲ አጠቃላይ ሆስፒታል ተገኝቼ የተመለከትኩት ነገር ይህንን ነው የሚመስለው። እንደ አጠቃላይ ስናይ እንግዲህ ሽብርተኛው የህወሓት ቡድን ንጹሐን ዜጎች ላይ ያደረሰው ጉዳት እኔ መመልከት እንደቻልኩት እጅግ እጅግ አሰቃቂ እንደሆነ ነው ማየት የቻልኩት። አላዛርና ትዕግስት።